ሴት የለም፣ አራት ወንድ መቅጠር ተችሏል ነው። ምናልባት በቮሊቦል ወንድ አንድ ሴት ሁለት ድምር ሁለት፣ ክንውን 10 ወንድ ሴት የለም፣ 10 መቅጠር ተችሏል ነው። ምንድነው በቡድን ማደራጀት ላይ ስምንት ታቅዶ ጉዞ ማካሄድ ላይ ወንድ 562 ሴት 562 1124 ታቅዶ በድምሩ በየዓመቱ የሚከበረው የሰንደቅ ዓላማ በዓል ምክንያት በማድረግ የተለያዩ ስፖርት ውድድሮችን በማካሄድ ማለት ነው። 200 ሰንደቅ ዓላማ ራሱን ችሎ እንመለከተዋለን። የሴቶች ራሱን ችሎ ይመለከተዋለን። የአዴፓ በዓል ራሱን ችሎ ይመለከተዋልና ከእሱ ጋር ተቀናጅተን እየሰራ ነው። ወደ ሌሎች ስመጣ ቻሉ ስፖርቱን እንትን ለማለት በዓላት የሚከበሩበት ሁኔታ እንዳለ ነው። የኤድስ የዓለም የኤድስ ቀን በሚል ይከበራል። 160 መሳተፍ አለባቸው የተያዘ 89 ተሳትፏል ማክበር ተችለዋል ነው። የስንቅ ፌስቲቫል 1000 ሴቶች ብቻ ነው እዚህ ጋር 1000 ተሳታፊዎች መገኘት አለባቸው። በወረዳ ደረጃ ሲታይ 600 ተይዞ 425 ማሳተፍ ተችሏል። በዞን ደረጃ በተመሳሳይ 24 ሴቶች ማሳተፍ አሰባሰቡን ስናይ በበጀት ዓመቱ ከአርሶ አደሩ 537,680 መሰብሰብ አለብን ተብሎ ታቅዶ 554,970 ያሉት አመራሮች ናቸው። ይህንን ለመሰብሰብ ከፍተኛ አስተዋጽኦ ያደርጋል። ስለዚህ በተሰጠው አንዳንድ ቀበሌዎች ወደኋላ የጎተቱ ቢኖሩ፣ አንዳንድ ቀበሌዎች በኋላ ወደኋላ የጎተቱ ቢኖሩ ደግሞ ከእቅዳቸው በላይ የፈጸሙ ቀበሌዎች ደግሞ thank you የሚባሉ ቀበሌዎች ነበሩና ይህን ተደምሮ 103 13% ነው። ስለዚህ ንግዱ ላይ ምናልባት ሺህ ብር ለማግኘት ታቅዶ 775 ሺህ ብር ድጋፍ ማግኘት ተችሏል። አፈጻጸም 370.5 አካባቢ። የወረዳ አመራሮች፣ የጽሕፈት ቤት ኃላፊዎች በተባለው ሰዓት በወቅቱ በማስከፈል ያደረጉ በኋላ እነማን ናቸው የሚል ልንገልጻቸው ይችላል። ከዚህ ጋር ተያይዞ ምናልባት የተሻለ አፈጻጸም የነበራቸው ተቋሞች የወረዳ ጽሕፈት ቤቶች ማለት ነው አፈ ጉባኤ thank you ማለት የምንችለው በሌሎች በዚህ ተመሳሳይ የተሻለ በተባለው ሰዓት ስፖርት የኛ ነው ህዝባዊ ነው የሚለውን ነገር ተረድተው 2% በማስቆረጥ የተሻለ አፈጻጸም የነበራቸው 166,896 ብር ለዞን ፈሰስ ይደረጋል። ከዚህ ከሚሰበሰቡት ላይ 166,896 ብር ዞኑ ፈሰስ እንዲያደርግ፣ ወረዳው ፈሰስ እንዲያደርግ ይጠበቃልና ከዛ በኋላ ወደ ክልል ደግሞ ፈሰስ የቀደም ላይ ስናገር እንደነበረው የወረዳችን የስፖርት ሜዳ፣ እንግዲህ ስፖርት ሜዳ የሁላችንም ቤት ነውና አስተዳደር ምክር ቤት ቀደም ሲል እንደነበረው thank you ማለት የምንፈልገው በተሻለ መንገድ አስተዳደር ምክር ቤት በጀት መድቦ አጥሩ እንዲታጠር በማድረግ ስታዲየሙ ወደ ተሻለ በኋላ ይህን ተረድቶ ያው ጽሕፈት ቤቱና የሚመለከታቸው አካላት በጋራ በመሆን በዙሪያቸው አምስት የለም። ያው በወቅቱ ጋር ተያይዞ ግን በዚህ ልክ ወደ ማገገም እንትን መጥቶ